በዋግምራ ዞን አበርገሌ አካባቢ በጥምር ኃይሉ ሶስት ምሽግ ተሰብሯል። በዛሬው ዕለት 9 ሰዓት አካባቢ በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይልና በፋኖና በሚሊሻው ህወሓት ለበርካታ ወራት የማይሰበር ያለውንና የሚተማመነውን ምሽግ ጥምር ኃይሉ ባደረገው ተጋድሎ ሶስቱ ምሽጎች መሰበራቸው ታውቋል። ምሽጎቹን በመስበር ለወራት በወራሪውና አሸባሪው ተይዛ የነበረችውን የዝቋላ ወረዳ ቀበሌ የሆነችው ቅዳሚት ከተማ ነጻ ስትወጣ፣ በሌላኛው በኩል ደግሞ ጠመዝማዛ መንገድና በሰንሰለታማ ተራሮች ያጌጠችው ሻንኩራ መንደር ነጻ ሲወጡ፣ ጥምር ኃይሉም ወደ አበርገሌ ከተማ ወደ ሆነችው ኔሯ ከተማ እየገሰገሰ መሆኑ ታውቋል። በዛሬው ዕለትም ተቀጣጥሎ በዋለው ውጊያ በቆረጣ ታሪክ ተሰርቷል። በዛሬው ዕለት ሰቆጣ ግንባር የጠላት ምሽግ መደርመሱም ተሰምቷል። በዚህም የህወሓት ኃይል ተመቶ ሰቆጣና ዙሪያዋ በጥምር ኃይሉ ወኔ በተሞላበት ተጋድሎ ነጻ መውጣታቸው ተነግሯል። በዛሬው መልሶ ማጥቃት ጀግናው የሀገር መከላከያ ሰራዊታችን ባልታሰበና ባልተገመተ ሁኔታ ሸልኮ ከጠላት ጀርባ በመግባት ታሪክ ሰርቷል። በሰቆጣ ግንባር መሽጎ የሰነበተው የህወሓት ታጣቂ በዛሬው ዕለት መከላከያ በሚመራው ጥምር ኃይል ተቀጥቅጦ የህወሓት ኃይል እግሬ አውጭኝ እያለ ላለፉት ወርሃት ምናልባትም ለአንድ ዓመትና ከዚያ በላይ ይዟቸው የቆየውን ገዢ መሬቶችና ምሽጎች ጥሎ መፈርጠጡንና በክትትል እንዲበታተን መደረጉ ተነግሯል። በጎብዬ ሰሜን አቅጣጫ ከቃሊም የተሰበሰበ ያለው ወራሪ ኃይል ላይ ሁለት ጊዜ የአየር ጥቃት መፈጸሙ ተሰምቷል። ወራሪ ኃይሉ በሮቢት በትምህርት ቤት ውስጥ አከማችቶ የነበረውን ቁስለኛ ወደ አላማጣ ሲያጓጉዝ ማርፈዱ ታውቋል። ወርቄ የሚገኙ አርሶ አደሮች ወደ ቀያቸው ለመግባት ያሰበውን ወራሪ ሲፋለሙ ውለው አድረዋል። በጥረታቸውም ስኬትን አስመዝግበዋል። የወገን ጥምር ጦር ራያ ቆቦ ወረዳን ለማስለቀቅ በተለያዩ የገጠር ቀበሌዎች እያደረገ ያለው የጸረ ማጥቃት ውጊያ አዳሩን ተጠናክሮ ቀጥሎ ውሏል። በህዝባዊ ማዕበል የገባው ኃይላቸውን እንደ ቅጠል ሲረግፍ ሌላ እልፍ ወራሪ እየመጣ ቢሆንም በወገን ጦር እየተቆላ ነው። ወልዲያ ከተማን ከህወሓት ወረራ ለመከላከል እየተደረገ ያለው ውጊያም አመርቂ ውጤት እየተመዘገበበት ነው። በዶሮ ግብር ተራራዎች አቅጣጫ አቋርጦ ሲሪንቃ ላይ ዋናውን መንገድ ለመዝጋት ያደረገው ሙከራ ለጊዜው አልተሳካም። የህወሓት ኃይል በታች በቃሊም በኩል አፍሪከር ላይ ዋናውን አስፓልት ሊቆርጥ ያደረገው ሙከራም ሙሉ በሙሉ ተኮላሽቷል። በዚህ አቅጣጫ የመጣው አብዛኛው ኃይል እንደ ቅጠል የረገፈ ሲሆን የተረፈው ኃይል ደግሞ በሚጦ ቀበሌ አድርጎ ወደ ኋላ ፈርጥጧል። ይህን ተከትሎ ወልዲያ ከተማ ዛሬም በወገን ጦር እጅ ትገኛለች። አሸባሪ ቡድን የግዳኗን ሙጃ ከተማ በመቆጣጠር ከዚያም ኩል መስክን በመያዝ ከወልዲያ ላሊበላ ጋሸና የሚወስደውን መስመር ለመቁረጥ የነበረው እቅድም በወገን ጦር ብርቱ ክንድ ከሽፏል። ሌላኛዋን የሰሜን ወሎ ከተማ ሐራን ለመውረር አሰፍስፎ የሄደውና በድሬ ሮቃ ግንባር እየተፋለመ የሚገኘው ቡድንም ነገሮች እንዳሰባቸው ቀላል አልሆነለትም። በአጠቃላይ በወሎ ግንባር እየተካሄደ ባለው ጦርነት የወገን ጦር አሁናዊ ቁመና ጥሩ ሊባል የሚችል ነው። ምንም እንኳ ጦርነት በባህሪው በሰዓታትና በደቂቃዎች ልዩነት የሚፈጠረውን ለመገመት ቢያስቸግርም ለጊዜው ግን የወገን ጦር ተደራራቢ ድሎችን እያስመዘገበ ይገኛል። ያሲን ሙሐመድ ባጋራው መረጃ የወርቄ ተራሮች ርችት በሚመስል የባሩድ ነዲድ ሲንቀለቀሉ አምሽተዋል። ከመንደፈራ ገደመዩ እስከ ዲቢ የተሰለፈውና ጤንዚዛ የመሰለው ወራሪ ኃይል ወርቄዎችን ለማስገበር ከትናንት 9 ሰዓት ጀምሮ ምሽቱን ጭምር ወደ ወርቄ መሃል መንደሮች ለመግባት ሁሉን አይነት አማራጮች ተጠቅሟል። የሰርቶበል አርሶ አደሮችን መንደሮች በተለይም የአቤ ወዶንና ደገሌ ቀበሌዎችን በእሳት ሲያነድ አድሯል። የአርሶ አደሮችን ቤት ማንደድ የጀግኖችን ልብ እንደማያርድ፣ ከትግላቸው ሜዳ ንቅንቅ እንደማያደርግም ህወሓት አላወቀም። ንጋት 11 ሰዓት ጀምሮ በካሪስ ጎቤ የሚመራው የወርቄ ህዝባዊ ሰራዊት ሊወረው የመጣውን ዝማሚት ኃይል ድጋሚ ፊት ለፊት ተጋፍጦታል። በደወልኩት የስልክ መስመር የሚሰማው የተተኳሽ ድምፅ በቦታው ያለን ተዋጊ ቀርቶ በስልክ ደዋይ የኔን ቢጤ ፈሪ ቦላሊያም ልብ ያርዳል። ወራሪው ኃይል ያደረገው የመውረርና የመዝረፍ ጥረት ሳይሳካ ጀግኖቹ የበካሪ ጎቤ ልጆች ከቦታቸው ንቅንቅ ሳይሉ የሀገር መከላከያ ሰራዊት ፈጥኖ ደራሽ አባላት የበካሪስ ጎቤን ሰራዊት ተቀላቅሎታል። ስሙን በማልጠቅስላችሁ ሌላ ወሳኝ አቅጣጫ ሊወር ያሰፈሰፈውንና እየተጠጋ ያለውን ኃይል አፍኖ ሊያደበየው የሀገር መከላከያ ልዩ ኮማንዶ ሸምቋል። የህወሓት ሰራዊት ቁጥርና ትጥቅ ለሚለው ራያ ገደመዩ ነዲ ተራራ አናት ላይ ዛሬ ከቀኑ 5 ሰዓት ላይ ያገኘሁት አንድ ገራሚ ጉዳይ አለ። በሺህ የሚቆጠር ምድርን የሸፈነ እድሜያቸው ከ14 ዓመታት ያነሱ ታዳጊዎችን ጭምር ያስከተለ አንበጣ ኃይል ራያን ወሮቷል ይላሉ። የስጋ ከብቶች፣ የምግብ እህል የተባሉ ነገሮችን በሙሉ እንደ ደሪ ወይም ተምች ይጠርጋል ይላሉ። በርካታ የቡድን መሳሪያዎችን የታጠቁ ኃይሎች በስፋት እንደሚታዩ ይናገራሉ። እዚህ ጋር አንድ ሀቅ አለ። ማናናቁና ማቃለሉ ዋጋ ያስከፍላል። እንዲህ ያለውን አጥፍቶ ጠፊ ኃይል ብትሸሸው ልታሸንፈው ቀርቶ ምድርህን ታሪክ የማድረግ አቅሙ ከፍተኛ ነው። ሌላውን ትተኸው አላውሃን ምላሽ ራያህን ህልም ያደርግብሃል። በቀበሌህ መታወቂያ አውጥቶ ምድርህን ጋዛ ያደርግልሃል። እንዲህ ያለውን ኃይል ይቅር ይለኛል ብለህ እጅ ብትሰጥ የሚጭነው ባሪያ፣ የሚያመነዥገውን ዳቦ ጠፍጣፊ፣ የሚሸናበትን ሱሪና ቡታንታ ጣቢ ያደርግሃል። እኔ ጦርነት አልወድም፣ በጦርነት አላምንም። የሚሸሹና ፈሪዎች ግን እንደማያሸንፉ፣ ሰብአ በል አራዊቶች እንደማያከብሩትም በሚገባ አውቃለሁ። የህወሓት ወረራና ግፍ የሚቆመው በሞትና መሞት ብቻ እንጂ በሰላማዊ ድርድርና ምክክር እንዳልሆነ 100% አምናለሁ። ስለሆነም እንደ ጀግናው አይዋ በካሪስ ጎቤ በሺህ የሚቆጠርን ወራሪ ተምች ኃይል ለመመከት የሚያስፈልግህ ልብ ብቻ ነው። በትግሉ ዋና ምክንያት ሙሉ እምነት መያዝ ነው። ያኔ አንድ ላይ ትቆማለህ። ፌስታልና ሸቀጥ እያንከፈረርክ የኋሊት ከምትፈረጥጥ መጨረሻህንና መዳረሻህን ቆም ብለህ አስብ። ክብር ለሀገር ልጆች፣ ክብር እየተሰዉ ህያው ላደረጉን የልዕልና ዘመንን አውራሽ ብርቱ ወንድሞች ሲል ያሲን ሙሐመድ ባሰፈረው መረጃ ገልጸዋል። ጌታቸው ሸፈራው ባጋራው መረጃ ህዝብን የሚረብሽ ዜና የምትሰሩ ወገኖች ከዚህ ተማሩ ብለዋል። በፎቶው የምታዩቸው በወልዲያ ከተማ ሰርገው ገብቶ የተያዙ የትህነግ ደህንነቶች ናቸው። መላጣው በመከላከያ ሰራዊት የሰባተኛ ሜካናይዝድ ክፍለ ጦር ውስጥ የጀኔራል መድፍ ተኳሽ ሲሆን ከሱዳን የተመለሰ ነው። እነዚህ የትህነግ ደህንነቶች ዋናው ዓላማቸው ሰራዊቱን ደጀን ማሳጣት ነው። እነሱ የቀጠሯቸው ሰርጎ ገቦች ቀድመው ዕቃ የጫነ መኪና እንዲወጣ አድርገው ፎቶ አንስተው በማህበራዊ ያሰራጩታል፣ በሜሴንጀር ይልካሉ። ለከተማው ህዝብም ሰራዊቱ ስለሸሸ እየወጣን ነው ብለው ይነግሩታል። ከጦር ግንባር የተቀየረ በሌላ መስመር ትዕዛዝ የተሰጠውን ሰራዊት ፎቶ እያነሱ ታዋቂ ሰዎች ከሚጽፉት ስር ይለጥፋሉ። በሜሴንጀር group ያስቀምጡታል። ሌላው ሳያውቅ ያጋራዋል። እነዚህ ደህንነቶች ከየከተማው መጀመሪያ እንዲወጣ ያደረጉትን ሰርጎ ገባቸውን በሚቀጥለው ከተማም ያሰሩታል ሲል ገልጿል። ተፈናቃዩን በየመንገዱ የሽብር ወሬ ይለቁበታል። ተፈናቃዩ ይህን የትህነግ ደህንነቶች ወሬ ለሚያውቀው ሰው ሁሉ በንዴት ያደርሳል። ይህ ወሬ የደረሰው ከዛው ከቦታው የደረሰኝ ነው እያለ ያሰራጨዋል። ህዝባችን ይረበሻል። ትህነግ ዓላማውን ያሳካል። ትህነግ በተደራጀ መልኩ የእኛን ወገን ተጠቅሞ ፕሮፓጋንዳ እየሰራ ነው። የህዝብ ጉዳይ ያገባኛል የሚሉ ወገኖች መረጃ ከማጋራታቸው በፊት የዚህ የትህነግ ፕሮጀክት ሰለባና አጋዥ እንዳይሆኑ ቢማሩበት መልካም ነው። የወልቃይት ጠገዴ ህዝብ መከላከያውንም አስደምሟል። ትህነግ በሌሊት በሱዳን በኩል ጦርነት መክፈቱን ተከትሎ የወልቃይት ጠገዴ ህዝብ ጦርነቱ ወደ ተከፈተበት አካባቢ ተሟል። ሴቶችና ወጣቶች ስንቅ ይዘው ሂደዋል። ሁመራና ማይካድራ ከተሞች ሱቅ ውስጥ ውሃ እስኪጠፋ ድረስ በመኪና እየጫኑ ወደ ሰራዊቱ አድርሰዋል። መከላከያ ይህ ሁሉ ህዝብ ለህወሓት ምንም አያደርግም፣ እባካችሁ ተመለሱ ብሎ ለምኗል። ህዝቡ ደግሞ ወያኔ ከመጣ እንኳን ሰው ዛፍ እንደማይተውልን እናውቃለንና ቀድመን እንፋለመዋለን ብሏል። መከላከያው ብቻ ሳይሆን ሁመራና ማይካድራ ያለው ወጣትም በአርሶ አደሩ፣ በወጣቱ፣ በደጀኑ ህዝብ ተገርሟል። በአማራነቱ ምክንያት ተነግሮ የማያልቅ ፍዳ የደረሰበት ህዝብ ትህነግ መጣ ሲባል እንደ ሰርጉ ይመለከተዋል። ከትህነግ ጋር የሚያወራርደው ሂሳብ አለውና። ወልዲያ ሌላኛዋ ማርሽ ቀያሪ። ትህነግ ባለፈው ዓመት የተለያዩ ቦታዎች ተመቶ ተዳክሞ ነበር። በአፋር ተመቷል፣ ደባርቅ ላይ ተመቷል፣ ጋይንት ላይ ተመቷል፣ ደብረሲና ላይ ተመቷል፣ ጋሸና ላይ ተመቷል። ወልዲያ ሌላኛዋ ማርሽ ቀያሪ ነች። ትህነግ በመቶ ሺህ የሚቆጠር ህዝብ አግተልትሎ እንደመጣ ነው መጀመሪያ ቆቦ፣ ከዚያም ወልዲያ ባለው መስመር በርካታ ኃይሉን ያጣው። ህወሓት ወልዲያን ይዛለሁ እንዳለ ሁሉ ደብረታቦርና ደባርቅን ለመያዝ ጥሯል። ካራ ምሽግን ከዛም ደብረ ብርሃንን ለመያዝ ጥሯል። በእነዚህ ሁኔታዎች ያላደረገው ሙከራ አልነበረም። በአንዱ ሲመታ በሌላው ይሸሻል።
በአንደኛው ተመለሰ ሲባል በሌላው ይመጣል። የሰሞኑ ወልዲያን ለመያዝ ያደረገው ትንቅንቅ ደብረታቦርን፣ ደባርቅንና ደብረ ብርሃንን ለመያዝ መጥቶ ተቀጥቅጦ ከተመለሰበት ጋር ተመሳሳይ ነው። እንዲያውም የወልዲያው ረዥም ጊዜ አግኝቶ የሰለጠነ ነው። በጥምር ኃይሉና በደጀኑ ህዝባችን መስዋዕትነት ዓላማው ተጨናግፏል። ይህ ግን በቂ አይደለም። በተደራጀ መልኩ ከተመታ ወደ ራያና ወልዲያ መስመር የመጣው ኃይል መመታቱ አሸባሪውን ቅስሙን ይሰብረዋል። ወልዲያን አላስነካም ያሉ ጀግኖቻችንን አግዘን ይህን አሸባሪ በሚገባ መቅጣት ከቻልን ኩራታችን ወልዲያ ሌላኛዋ የትግሉ ማርሽ ቀያሪ ትሆናለች። ሸዋ፣ ጋይንት፣ ጋሸናና ወቅን ላይ የተመታው ትህነግ መግቢያ እንዳጣው ሁሉ አሁን ተረባርበን ወደ ወልዲያ ሰፍስፎ መጥቶ የነበረውን ማስቀረት ከቻል የትህነግ ወሽመጥ ይቆረጣል። መልካም አጋጣሚው ደግሞ የዋግሹም ልጆች ትህነግ የከፈተብንን ወረራ በሚገባ እየመከቱ መልሶ ማጥቃት እያደረጉ በመሆኑ ወደ ራያና ወልዲያ የሄደው ኃይል ትንፋሽ እንዲያጥረው ይሆናል ሲል ጌታቸው ሽፈራው ያጋራው መረጃ አጠቃለዋል። ታደለ ጥበቡ ባጋራው መረጃ ደግሞ የሁመራ ወጣት ሚኒሻና ፋኖ በቁጣ ወደ ግንባር እየተመመ ነው። ጠዋት በስልክ ሳነጋግራቸው በሬሳችን ተረማምደው ካልሆነ ወልቃይት ከዚህ በኋላ ረመጥ ነው፣ ይፋጃል ነበር ያሉኝ። በወልቃይት ጉዳይ መንግስትም መግለጫ ሰጥቷል። አሁን ከዳንሻ ከሳንጃ እየተመመ ያለው ኃይል ከምታስቡት በላይ ነው። ስትፈልጉ ብትውሉ አንድ መሳሪያ ያልያዘ ጀሌ አታገኙም። ሁሉም ገዝቶ ያስቀመጠውን መሳሪያ ይዞ ለማይቀረው የአርማጌዶን ጦርነት ወደ ግንባር እየተመመ ነው። ሴቶችና ወጣቶች ስንቅ ይዘው ከኋላ እየተከተሉ ናቸው። የዛ አካባቢ መኪናዎች ሰውን በማጓጓዝ ተጠምደዋል። በየሱቁ ውሃ እየተፈለገ በገፍ እየተጫነ ይገኛል። በጣም ያስገረመኝን ልንገራችሁ። በቦታው የሚገኘው የመከላከያ ኃይል የህዝቡን ወኔና ደምፍላት አይቶ በመገረም ላይ ነው። በህዝብ ብዛት አካባቢው በመጥለቅለቁ የመከላከያ አመራሮች ይህ ሁሉ ህዝብ ለዚህ ትንሽ ቡድን ምንም ስለማይሰራ እባካችሁ ተመለሱ እያሉ ቢለምኑም ህዝቡ ግን ወይ ፍንክች ብሏል። ላለፉት 50 ዓመታት ወያኔን ከኛ በላይ የሚያውቀው የለም። ይህን ወሰን አልፎ ቢመጣ አይምረንም፣ ማይካድራ ላይም አልማረንም፣ እናንተንም ሆነ አካባቢውን ለቀን የትም አንሄድም ብሎ ንቅንቅ አላለም። አሁንም ወደ ወልቃይት ቁጥሩ ከፍተኛ የሆነ ኃይል እየገባ ነው ሲል ታደለ ጥበቡ መልእክቱን አጠቃሏል።